ማራ ይላል። አሁን ትንሽና ከኪራ ጋር ያበደ ሳልሳ። ኪራ by the way አንደኛ ነው ሳልሳ ሲጨፍር።
እንደዛማ አይሆንም።
ሙሽሪት ሙሽራ አሃ እንኳን ደስ ያላችሁ።
በተደጋጋሚ ይገናኛሉ፣ ይደዋወላሉ። በዛ ላይ ደግሞ ናሆም ጽናትን አረብ ሀገር ሊልካት ነው።
ጽናት፣ ምንም ያሸሽኝ ነገር የለም።
ምኑን? ብርጭቆ መስበሬን ከሆነ ከእጅ አምልጦኝ ነው።
ቶይን በእናትህ ቶይን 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 ጉዶኝ ይላለሁ። በእናትህ ነው መጠጣትና መጠጣት ብቻ ነው የምፈልገው። 50,000 ብሬን አቀዘቀዘችኝ እኮ ነው የምልህ።
ወይኔ ነው፣ እኔ አላምንም። እየቀለድክ ነው።
ጽናት ጽናት ጽናት፣ ከአንቺ ውጭ ማሰብ አልቻልኩ። እንዴት ነው አይምሮዬን ይሄን ያህል የያዝሽው? እንዲህ ቆይ እሺ፣ ምንድን ነው የሚሻለኝ? ጓደኛዬ ላይ ራሱ እኮ በጣም ተቀየርኩበት። እንዲህ እና ታዲያ እኔ ኪራ ሰራተኛ ፈቀርኩ ማለት ነው ወይ? ፍቅር፣ ይሄ የጅል ሀሳብ ነው። ከየት ነው ያመጣሁት? የእኔ ፍቅር ቤቲ ናት። በቃ ቤቲ ብቻ፣ አለቀ።
ኪራዬ፣ የኔ ዓለም፣ የኔ ተወዳጅ ባል።
እሺ ቤቲ፣ እንዴት ነሽ?
ምን ሆናል? እንደዚህ እየቆለጳጰስኩ እንደዚህ ነው የምታወራኝ?
ምንም አልሆንኩም።
እንዴት ማለት ምንም አልሆንኩም? እኔማ ባሌን በደንብ ነው የማውቀው። ምንም ሳይሆን እንደዚህ ቁጭ አይልም።
ምንም አልሆንኩም አልኩሽ እኮ። እሱን ተይውና አንቺ እንዴት ነሽ?
እኔማ ደህና ነኝ። አንተ ግን ምን ሆናል? ይቺ ከረፈፍ ዛሬ ቁርስ አልሰራችልን?
አረ ሰርታለች። ምን እርቦሽ ነው?
እኔማ ምን ይርበኛል። አንተ ግን እየተጎዳ ነው። ይህን 2 ቀን እዚህ ባልመጣ ፊትህ ራሱ ያው እንዴት እንደገረጣ።
እኔ አልጎዳም፣ አታስቢ።
እንዴ እንደዚህ ፊትህንም ራስህን ጥለህ እንዴት ነው አታስቢ የምትለኝ?
ጭራሽ ሕፃን አደረግሽኛል።
እንዴ ምን ማለት ነው ይሄ ደግሞ? እኔ ላንተ ማሰቤ ነው ሕፃን ያደረገኝ?
እሺ አሁን ምን ይሁን ነው የምትይው?
እሱማ ምን ይሁን እላለሁኝ። ግን እሺ ወይ ድብርትህ እንዲለቅ ማኪያቶ ላፍላለህ ወይ ደግሞ ወተን ቁርስ እንብላ።
አይ ምግብ አላሰኘኝም፣ ማኪያቶም አያስፈልገኝም።
እሺ ቆይ ምን ሆነህ ነው? እኔ ከዚህ በላይ ምንም ማለት አልችልም።
እኔ ምንም አልሆንኩም አልኩሽ እኮ። ባይሆን ለምንድን ነበር ጠብቀኝ እንዳትወጣ ያልሽኝ?
ምን ጭራሽ በመምጣቴም ደስተኛ አይደለም? ኪራ ግን ምን ሆናል? ለምንድነው እንደዚህ እየተቀያየርክ ያለው?
ኡፍ፣ ማን ደስተኛ አይደለሁም አለሽ? ደግሞ አልተቀየርኩም። ድሮ የምታውቂኝ ኪራ ነኝ።
እና ፍቅረኛውን ለምንድን ነው የመጣሽው ብለህ እየጠየክ እኮ የመጀመሪያው ሰው አንተ ነህ።
እሱ ይቆየኝ። ግን ያልኩት አንቺ እንዳሰብሽው አልነበረም። አንቺ ነገሮችን ገልብጠሽ መረዳት ስለምትወጂ እንጂ።
ኧረ ገልብጬ ጥሩ ላይ ነህ።
ነገር መብላቱን ትተሽ ጠብቀኝ ያልሽበትን ምክንያቱ ነግሪኝ አይሻልም?
እኔማ የኛን ነገር ላናግረህ ነበር።
ምንድን ነው የኛ ነገር?
አንተ ሰው ቆይ ዛሬ ልጅቷን በጧት አስጨልላት ብሎ የመከረ ሰው ማን ነው?
አዎ፣ እያንዳንዱ የማወራው ቃል አንቺ ጋር ሲደርስ ሌላ ፖለቲካዊ ትርጉም አለው።
ቆይ ለምንድን ነው የምትፈታተነኝ? አንተን ስላፈቀርኩ ለምንድን ነው እንድጸጸት የምታደርገኝ?
ራስሽን እየተፈታተንሽ ነው ያለሽው። ቆይ አሁን ምን ክፋት ተናግሬ ነው እየጮሽ ያለሽው?
ቆይ የኔና ያንተ ጉዳይ የሚመለከተኝ የሚያሳስበኝ እኔ ነኝ? የኔና ያንተ ፍቅር እንዲቆም መልፋት ያለብኝ እኔ ብቻ ነኝ?
እንዲህ እኔ ስለዛ ልታወሪ እንደሆነ በምን አውቃለሁ? ገና እኮ የምታወሪውን እየሰማሁሽ ነው አይደል?
እኔ እናንተ መሀል ፍቅር ካልሆነ ሌላ ምን ሊኖር ይችላል? እሺ ይሁንልህ። ለማንኛውም ግን እንድንጋባ እፈልጋለሁ።
እንዲህ
ሰምተኛል ግን ያልኩህን?
ልሰማሽ አይደል እንደዚህ ተቀምጬ የጠበቅኩሽ። አሁን ዙሪያ ጥምጥም መሄዱን ትተሽ ቀጥታ ወደ ጉዳይሽ ግቢ።
ነገርኩህ እኮ።
ምንድን ነው የነገርሽ?
እንድታገባኝ እፈልጋለሁ።
ኧረ በእናትሽ አታስቂኝ።
ቆይ ምንድን ነው የሚያስቅህ? አሳሳቀህ እኮ እዚህ ጋር ቁጭ ብዬ ትርኢት እያሳየው ነው የሚመስለው።
ማለት?
ቆይ ከዚህ በፊት እንደምንጋባ ነግረኸኝ ነበራ። ያን ሁላ የቃል ጋጋታ የት ሄዶ ነው ዛሬ እንደዚህ የሚያስቅህ?
እና ትላንት አልመን ዛሬ እንድናደርገው ነው የፈለግሽው? በቃ ትዕግስት የሚባል ነገር አልፈጠረብሽም አይደል?
ምን ማለት ነው ትላንት አልመሽ ማለት? ከረሳው ላስታውስህ፣ በፍቅር 2 ዓመት በጓደኝነት ደግሞ 3 ዓመታችን።
ኧረ በእናትሽ አታስቂኝ። ለየትኛው anniversary እናክብር? ለጅልስናችን ነው ወይስ ለፍቅራችን?
ቀልድ ሲያስቅ በእናትህ ሆዴን አሳመምከኝ።
ቀልዱንማ እኮ አንቺ ነሽ የጀመርሽው።
ኪራ ነፍሴን አታቃጥላት።
እኔ መችና እንዴት ስለ ትዳር እንዳወራን አላስታውስም። ቢሆንም ግን አሁን ስለ ትዳር የማስብበት ሁኔታ ላይ አይደለም።
ለእኔ የሚሻለውን የማውቀው እኔ ነኝ። ከትዳር የሚበልጥ ቆይ ምን አለ?
ይሄ እኮ የመብለጥና የማነስ ጉዳይ አይደለም። እኔ አሁን ትኩረት ልሰጠው የምፈልገው ጉዳይ ትዳር አይደለም።
ቆይ ተፋቅረን መጨረሻችን ምን እንዲሆን ነው የፈለግከው? ተጋብተን ልጆች ወልደን ካልሳምን?
ጤነኛ ስለሆንኩ መሰለኝ እዚህ ድረስ መተሽ የምታወሪኝ። ቆይ በመሀል ስለ ትዳር ምንድን ያስነሳሽ?
ግን አሁን የምነግርህን ስትሰማ አንተ ነህ እጆቼን ይዘህ ካላገባሁሽ የምትለኝ።
እስኪ እንደማገባሽ እርግጠኛ ያደረገሽን ምክንያት እንስማው።
አጎቴ የውጭ process ሊጀምርልኝ ፈልጎ ነው።
እሺ።
እሺ ማለት?
እጅሽን ጎትቼ የማገባበትን ምክንያት ለመስማት እየጓጓሁ ነው።
አጎቴ ወደ ኔዘርላንድ process ሊጀምርልኝ ነው እያልኩ ነው።
በቃ ይሄ ነው ምክንያትሽ?
አዎ በቃ ባለትዳር እንደሆንኩ ታውቆ process ኡ እንዲጀመር ስለፈለግኩ ነው።
ነገሩ አሪፍ ነበር፣ ግን ይሄ እጅሽን ጎትቼ እንዳገባ የሚያደርገኝ ነገር አይደለም።
ምን ማለት ነው? ለነገሩ እሱን ተወውና በቃ ታገባኛለህ፣ ከዛ ከዚህ ሀገር እንወጣለን።
እንዴ ከመቼ ወደ ሽርክነት ተቀየረ?
ማለት?
አይ ፍቅረኛሞች ነበርን ብዬ ነው። ግን አንዳንድ ከሀገር ለመውጣት የሚደረጉ ነገሮችን ስታወሪ ሰማሁ ልበል ነው ወይስ ጆሮዬ ነው?
እየቀለድክብኝ መሆኑ ነው?
እኔ ለመቀለድ ጊዜ የለኝም፣ ግን እንዳንቺ አይነት ቆንጆ ቀልደኛ ሲገኝ እቀልዳለሁ።
ኪራ እየቀለድኩ አይደለም እኮ። አጎቴ መቼም የማናገኘውን እድል ነው የሰጠን።
ላስብበት።
ምኑን?
ውጭ ሀገር መሄዱ ነው።
ችግር የለውም፣ እኔም አላሰብኩበትም። Process ኡ ተጀምሮ ታስብበታለህ።
Guys እንዴት አደራችሁ?
እንዴ ናኦሚ፣ እዚህ ነው እንዳደርከው?
አዎ እባክሽ። አንተ ግን ቆይ ስራ የለውም ብለህ ነው እስከዚህ ሰዓት ድረስ ያልቀሰቀስከኝ?
የአንተ እንቅልፍ የሚጀምረው ገና ከዚህ በኋላ ነው ብዬ እኮ ነው።
አረ ናኦሚ፣ ይህን ልጅ በእናትህ አንድ በለው።
አንድ ብያለሁ ጎረምሳ።
ዛሬ እንዴት ነው ማታ እራት ቀልድ ነው እንዴ በላችሁት?
ቆይ ምን ስታወሩ እንኳን እንደነበረ ሳላቅ እንዴት ነው የምመክረው?
አጎቴ ያመቻቸልን የውጭ እድል ነበር እና ተጋብተን እንሂድ እያልኩትኝ እሱ ደግሞ ላስብበት እያለኝ ነው።
የምርሽ ነው?
እና በዚህ ጠዋት ያውም በእንደዚህ አይነት ነገር የምቀልድ ይመስላል?
እና ቆይ ስሚ፣ ከኔ ጋር ለምን አንሄድም?
ያማል እንዴ?
ለጋራ ጥቅማችን ብዬ ነው። ይኸውልሽ ምን መሰለሽ፣ እሱ ለማሰብ ጊዜ ይፈልጋል። አንቺ ደግሞ ውጭ መሄድ ትፈልጊያለሽ። ያው እኔም ደግሞ ውጭ መሄድ እፈልጋለሁ። ስለዚህ እሱ ለማሰብ ጊዜ ከሚወስድበት ለምን እኔና አንቺ ተጋብተን አንሄድም? በቃ እሱ እንደሚሆን ሰዓት ላይ መጥተሽ ትወስጂዋለሽ። በቃ ከዛ አለቀ ደቀቀ ማለት ነው።
ዝጋ አፍህን በእናትህ። መጀመሪያ ምን እንደምታወራ ለማወቅ ከእንቅልፍ በደንብ ንቃ።
እውነቱን እኮ ነው።
ስለዚህ አንተን እዚህ አስቀምጬ ሌላ ሰው አግብቼ ብሄድ ምንም አይመስልም ማለት ነው። አንተ ፍቅረኛ እኮ ነኝ።
አልገባሽም። እኔ ላስብበት እንጂ አላገባሽም አላልኩም።
እሺ እኔ እኮ ጊዜ እሰጥሃለሁ፣ ግን process ኡን ለመጀመር ቢያንስ መጀመሪያ የጋብቻ ሰርተፍኬት እንኳን ያስፈልገናል።
እንቅልፌን አልጨረስኩም። መንቃቱ ለናሆም ሳይሆን ለእኔ ነው የሚያስፈልገው።
እንዴ እና እኔ እያወራሁ ነው እንደምተኛው?
እያወራሽ ሳይሆን ክፍሌ ሄጄ ነው የምተኛው።
እውነቱን እኮ ነው። ቆይ እናንተ ሲጀምር ምን እንሁን ብላችሁ ነው በዚህ በጠዋት እንደዚህ ቁም ነገር ለማውራት የተቀጣጠራችሁት? የምሬ ነው። እኔማ ሳይሽ ዝግንን ነው ያልሽ። ማን ነው የዘገነናችሁ?
እኔ ለራሴ ሌሊት ነው አጎቴ ደውሎ የነገረኝ። የእኛና የእነሱ ሰዓት ስለሚለያይ 10 ሰዓት አካባቢ ደውሎ እስከ 12 ምናምን ነው ያወራነው።
ከአጎትሽ ጋር ነው ለ2 ሰዓት ያወራሽው?
እንዴ አዋ አጎቴ እኮ ነው። አዳርስ ባወራው።
ኧረ እባክሽ አጎትሽ ነው። አንቺማ ይኸውልሽ ደውለሽ አለመንገርሽ ራሱ የሌለ ነው የገረመኝ።
ሞክሬለት ነበር ግን ስልኩ ዝግ ነው።
ለነገሩ አንቺ አታደርጊውም ማለት ይከብደኛል።
ናሂ እሱን ተውና፣ ቆይ ይሄ ልጅ ምን እየሆነ ነው? ለምን አትመክረውም?
ኪራ ሰሞኑን ጤነኛ አይደለም። ይኸውልሽ ከኔ ጋር ራሱ ምንም እንደድሮ አይደለም። ስለዚህ በቃ ትንሽ ጊዜ ስጪው ነው ይረጋጋበት።
ጭራሽ።
ቆይ አንቺ ኪራ ለእንደዚህ አይነት ነገር ፍላጎት እንደሌለው አንቺ ከበፊት ጀምሮ አታውቂምና ነው? እሱ መሄድ ቢፈልግ ኖሮ እስካሁን አይሄድም ነበር። እዚህ ምን ይሰራል?
ምን ማለት ነው? በወደውስ ፍቅሬ እኮ ነው፣ ለፍቼበታለሁ።
ለፍቼበታለሁ። ይኸውልሽ አንቺ ሴትዮ አሁን በጠዋት አትነዝንዢ እሺ። ፍቅረኛሽ ደግሞ እሱን እንጂ እኔ አይደለሁም። ምን ትላለች? እኔ አንተ አጥቤ ልውጣ።
ስትፈልጉ ገደል ግቡ እሺ። ደግሞ አንተ ከሱ ትሻላለህ ብዬ አንተ ማውራቴ። የኔ ነፈስ እንዴት ነሽ?
ዛሬ ደግሞ በሌሊት ልትሳደቢ መጣሽ ነው ወይስ በህልምሽ አየሽኝ?
በህልምሽ? ዛሬ ምን ነው ቀልደኛ ሰው በዛብኝ። እሳ እኔ ቤቲ ነኝ አንዲትን ሰራተኛ በህልሜ ማስባት።
መቼም በሌሊት ተነስተሽ ትራንስፖርት ይዘሽ እዚህ ቤት ድረስ እኔን ለመሳደብ አልመጣሽም።
አንቺ ትንሽ ስትቆይ የራስሽ ቤት ያለሽ እየመሰለሽ ነው መሰለኝ። ደግሞ ልክ ነሽ። ፍቅሬን ብዬ ነው የመጣሁት።
የራሴ ቤት እንኳን አልመሰለኝም፣ ግን ፍቅርሽ ሳሎን እንጂ kitchen የለም።
አይ ረስተሽው ከሆነ ላስታውስሽ፣ ይሄ ፍቅረኛ ቤት ነው አይደለም። በሌሊት በኩለ ሌሊት ራሱ መምጣት እችላለሁ። የአንቺ ስራ ተነስቶ በር መክፈት ነው። እሺ።
እና እሺ አሁን ምን ይጠበስልሽ? ምን ፈለግሽ?
እንደዚህ ቦታሽን ስታቂ ነው ደስ የሚለው። እሺ ምን መጥበስ ትችያለሽ?
መቼም እንዳንቺ ነገር መጥበስ አልችልም። ቁርስ ግን አለ። መቼም በሙያ እንደተካንኩኝ ኪራ ምስክር ነው።
አዎ ልምድ ቢኖርሽማ ነው በየሰው ቤት ኩሽና የምትርመጠመጪው።
አመሰግናለሁ። አንቺም ተጨማሪ ምስክር ስለሆንሽልኝ።
በፍቅረኛ ልብ ላይ ግን እንድትሽከረከሪ አልፈቅድልሽም። በኪራ መጣሽ ማለት በአይኔ መጣሽ ማለት ነው። እሺ።
አትሳሳጂ። አንቺ ነሽ እባብ ያደረግሽኝ። ሰው መሆኔን ረስተሽ በቃላቶችሽ መርዝ ስትረጪ እባብ አደረግሽኝ።
ምንም ሁኚ፣ ዋናው ነገር እንስሳ መሆንሽን ማመንሽ ብቻ ነው። ባሌን ግን ለቀቅ አድርጊው። ልቡ የእኔ ዙፋን መቀመጫ እንጂ የአንቺ መሽከርከሪያ አይደለም። እሺ።
አትሳሳቺ። እኔ እኮ የኪራ ሰራተኛ ነኝ። ልቡ ላይ ምን አደርጋለሁ? ጨጓራው ላይ እንጂ ልቡ ላይ ምንም አልሰራም።
እሱን እሱን እንኳን ታዩ እወጣለሁ ብትይ ራሱ እኔ ረግጬ ነው መመልስሽ። አንቺ ማለት እሱ ሲደብረው ከኔ ጋር ሲጣላ እልሁን የሚወጣብሽ ቅምጡ ነሽ።
ምን አልሽ?
አዎ ምን ነው ይሄ እኮ የአደባባይ ሚስጥር ነው። ስራሽን ስነግርሽ ደበረሽ እንዴ?
ኧረ ወደዛ ቃሉ አልጠፋኝም። ደግሞ ብታብራሪውም ጭንቅላቴ ውስጥ ካለው ግማሹን አይሆንም።
አንቺማ ስራሽ እንዴት ይጠፋሻል? በደንብ ታውቂዋለሽ እንጂ።
እና አሁን ምን ይሁን ነው የምትይው? ደግሞ ሁላችንም በፈጠረን ፊት እኩል ነን። ምድራዊ ነገርሽን እየደረደርሽ ከኔ ለመብለጥ ትሞክሪያለሽ እንጂ።
ለነገሩ ድሃ ድህነቱን ለመርሳት የሚጠቅሰው ጥቅስ አያጣም። ለማንኛውም እኔና ኪራዬ ተጋብተን ወደ ውጭ ልንሄድ ነው።
እኔ ምን አገባኝ?
No, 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 no፣ እንደዚህማ አትበይ። እኔ ምን ሊውጠኝ ነው ነው የሚባለው።
ለምንድን ነው እንደዛ ምለው?
ያው ኪራን የለመደች ሴት ያለ ኪራ መኖር እንደሚከብዳት ስለማቅ ነው።
እሱንማ አየሁት ምን እንደዚህ እንደሚያደርግሽ።
ምን አልሽ አንቺ? ምንድን ነው ያየሽው? ቆይ ከኪራ ጋር ያለሽ ግንኙነት ምንድን ነው?
ፉ እኔ ያየሁት ያልኩት ባንቺ ነው። መቼም በዚህ ማለዳ እያክለፈለፈ ካመጣሽ ፍቅሩ አያል መሆን አለበት።
ምንም ለማስቀየስ አትሞክሪ። ከባሌ የምትፈልጊው ምንድን ነው?
ቅድም ገና ልንጋባ ነው አላልሽ?
ቆይ ያልኩስ እንደሆነ
ከመቼው ባሌ ማለት ጀመርሽ ነው ወይስ ባሌ የቤት ስሙ ነው?
አረ የእኛ የአማርኛ መምህር ሂጂና መሰሎችሽን አማርኛ ፊደል አስቆጥር እሺ።
እንግዲህ ቦታው ምግብ መስሪያ ነው። ለዚህ ዓላማ ካልመጣሽ ተሳስተሻል ማለት ነው።
ለወሬ ለወሬማ ጎበዝ ነሽ።
እኔ እስካሁን ስራ ቦታዬ ላይ ነኝ። ወረኛ መባል ያለበት ያለ ቦታው የመጣው ነው።
ምን እየሰደብሽ ነው? ማን ነው እባክሽ እንደዚህ የልብ ልብ የሰጠሽ? እዚህ አስወጥቼ እንዳልቀጠቀጠሽ እሺ።
አረ ቦታሽን ላውቅ እየሞከርኩ ነው። ይሄ ቦታ ዝቅ ያለ ነው ካልሽ ለምን እዚህ ትመጫለሽ? ዝቅ ማለትሽስ ለምን አስፈለገ?
ይልቁንስ እኔና ኪራ ተጋብተን ወደ ውጭ ከመሄዳችን በፊት አንቺ process ሽን ጨርሰሽ ወደ አረብ ሀገር ብትሄጂ ጥሩ ይመስለኛል። አሁንም የመጣሁት ይሄን ልመክርሽ ነው።
ኧረ እባክሽ የእኔ መካሪ፣ የእኔንም የአረብ ሀገር ወጪ ለመሸፈን አስበሽበታል።
እዚህ ግባ የሚባል ብር እንኳን አይደለም። እዛም ከሄድሽ በኋላ ሰርተሽ ትከፍይዋለሽ። ደግሞ ኪራ ከሄደ በኋላ እዚህ የሌላ ሰው ቅምጥ ሆነሽ ከመቀመጥ አይሻልሽም?
የሚገርምሽ አላሰብኩትም ነበር። Wow እንድረጅኝም ያደርግሻል። በቃ አንድ 500,000 ብር አበድሪኝ።
ማን? እኔ ላንቺ? ለነገሩ ተዛምደን የለ ባሌ እኔ ሳልኖር የሚጠቀምብሽ አሻንጉሊቱ ነሽ አይደል እንዴ?
ታዲያስ እንዳንቺ ያለ ሀሳቢ ዘመድ አጋጥሞኝም አያውቅም።
ለዛ ቢስ ለአንቺ ድሩሪ አላበድርሽም።
ዱሩሪ ደግሞ ምንድን ነው?
ይሄንን ሄደሽ ነገር የሚያቀብሉሽን ጠይቂያቸው።
በቃ ባልሽን ሳስደብረው ጠይቀዋለሁ። ሰው ለነገር ብሎ በማለዳ ይመጣል። ጉድ እኮ ነው። ኧረ ምን አይነቷ ናት?
እና እስካሁን ፍቅረኛ የለኝም ነው የምትለኝ?
አዎ እባክሽ፣ አንድ ፍቅረኛ ነበረችኝ፣ እሷም አገባች። አሁን ይኸውልሽ በቃ ፍለጋ ላይ ነኝ እንደ አዲስ።
እና ለምን ከዱባይ አታስመጣ?
ኧረ ቀልድ እ?
ለአንተ የምትሆነው ዋና ደግሞ በተመሳሳይ ምርት እንዳያታልለው ተጠንቀቅ።
እና ቆይ ስሚ፣ ዋጋው እንዳይወደድና ልምድም እንዲኖራት ለምን used አናረጋት? እና
እናሳ ሴት በሞላበት ሀገር ለእኔ የምትሆን ሴት አጥቼ የሚል ቀልድ ስትጀምር ምን ልበል?
የሌለ ቀልደኛ ወጥቶሽ የለ እንዴ? ስሚ፣ የዘንድሮ ሴት እኮ ምንም ለቁም ነገር አይሆንም።
ወንዱ ነዋ ለቁም ነገር የሚሆነው።
የምሬን እኮ ነው። አብዛኛው ወንድ ማግባት ይፈልጋል። አብዛኞቹ ሴቶች ግን መንዘላዘልን ነው የሚፈልጉት።
እሺ አንተስ አላማ ያለው ወንድ ነህ?
ታዲያስ እንዴ እንደ አይነት ወንድ እኮ ያለው ይኸውልሽ ጥቂት ነው። እኔ ምን ይወጣልኛል? አሁን ጥንቅቅ ያልኩኝ ልጅ ነኝ። አንቺም ደግሞ ይኸውልሽ ጥንቅቅ ያልሽ ቆንጆ ሴት ነሽ።
ኦ ምን ነው ሰማይ ነካ አልቀመስም አልክ? ትዳር በደላላ ነው የምፈልገው እያልከኝ ነው?
አንቺ እንኳን ትችያለሽ። ይኸውልሽ ደላላው ጋር መሄድ አያስፈልግም። እሺ
ምንድን ነው የምችለው?
አንቺ አጠያየቅሽ ግን ይኸውልሽ ለውትድርና ምናምን የምትመለሚ ነው የምትመስዪው።
በቃኝ። እኔ እንኳን ይቅርብኝ። ባይሆን ካገኘው ጠቁምሃለሁ።
ቀልዱስ ቀልድ ነው። አንቺስ ቆይ ምሩ፣ ለምንድን ነው የፍቅር ጓደኛ የማትይዥው?
አለኝ እኮ ጓደኛ።
እንዴት? ቆይ የምርሽ ነው?
ኧረ ተው ምላስ በለም እንዳይለው። አንተ ጓደኛዬ አይደለህም እንዴ?
እንደዛ ነው እንዴ? ይኸውልሽ እኔ ለማለት የፈለግኩት እኮ ፍቅረኛ ለምንድን ነው እስካሁን የሌለሽ ነው።
እሱንማ ተወኝ እባክህ።
ምን ነው?
ያ ወንድ ጠፋ። ቤቲ መጣሽ?
ምነው ማልመጣ መስሎሽ ነበር? አንቺ ራሱ ከዛች ነገረኛ ጋር እየዋልሽ ብሶብሻል አይደል?
ቤቲ መጣሽ ወይ ብቻ እኮ ነው ያለችው። ምንድነው ነገሩ እንደዚህ የግብጽ ፖለቲካ ያደረግሽው እኮ?
ኧረ እባክህ አይሻልም የቱርክ?
የሀገሩ ጉዳይ ያጠላል። ይኸውልሽ ደግሞ ቱርኮች ማለት ነው ከአሜሪካ የባሱ ነገረኛ ናቸው ሲባል ሰምቻለሁ። በነገራችን ላይ የቱርኩ ከአሜሪካው የባሰ ወሰብሰብ ያለ ሰውዬ ነው ይባላል። አቶ ኤርዶጋን ታውቂዋለሽ? አታውቂውም?
ማነው ኤርዶጋን?
የቱርኩ መሪ ማለት ነው።
እና ይሄ ፖለቲካ ታውቃለህ እንዴ?
እናሳ አባቴ ያወረሰኝ አንድና አንድ ነገር ቢኖር ይኸውልሽ ፖለቲካ ብቻ ነው። እሺ?
የምር እኔ ግን ስለ ፖለቲካ ብዙ አላውቅም፣ ግን መስማት ደስ ይለኛል።
እየመጣሽ ተኝ።
እንዴ ማናት ደግሞ መታ የምተኝ?
ምን ነው ስለ መኝታ ሲነሳ እንደዚህ ጆሮ ቆመ?
ቆይ ግን ቤቲ እኔ የምር የምር መልሽ፣ አንቺ ዲግሪሽን በነገረኛነት ነው ያዝሽው አይደል? ቆይ እንዴት ነው በዚህ ፍጥነት የምትመልሺው?
እናውራኛ።
እኔ ለቀቅ አድርገኝና ልጅቷን አጫውታት። እንደዚህ አፏን ከፍታ እየጠበቀች ያለችው እኮ አንተን ነው። ይልቅ የቀረበልን ብላ።
እና ምን አልሽ ምሩ?
ምሩ?
አይ ፖለቲካ አውቃለሁ ስላልከኝ እኮ እንድታወራኝ ነው።
ነው እንዴ? የሀገር ውስጥ ፖለቲካ እንኳን ብዙም አላውቅም። አብዛኛውን የውጭ ምናምን ይመቸኛል።
በፖለቲካ መጀናጀን ግን አይከብድም?
ይኸውልሽ ምሩ፣ ቆይ ከዚህ ቤት በሰላም መውጣት አትፈልጊም?
ምን ነው እፈልጋለሁ።
ይኸውልሽ ከኋላ የሆነ ከባድ ሙቀት እየተሰማኝ ነው። ሳንፈነዳ ብንወጣ ይሻለናል።
ሴት ስታይ ነው የሚያሰጣ።
አይሻታ መልስ አታውቅም እኮ። አይዞሽ አይዞሽ በቃ አይዞሽ።
ምሩዬ ግን አሁን እንዴት ነሽ?
ማለት?
አይ የህመም ስሜት የተሰማሽ ነው?
አይ ብዙም እኮ የህመም ስሜት የለውም። የኔ እኮ ችግሩ በራሱ ጊዜ ነው የሚወሳሰብ። ግን አባትሽ ደህና ናቸው? ምን አዲስ ነገር አለ?
ምን አዲስ ነገር ይኖራል ብለሽ ነው? ያው ነው።
አይዞሽ፣ ሁሉም ነገር በጊዜው ያልፋል። ቅድም ከቤቲ ጋር ምንድን ነው የምትጨቃጨቁት?
የእሷን ነገር ተይው። የእውነትም ኪራን አግብተው አለቃዬ ብትሆን የምታሳብደኝ ይመስለኛል። እኔም እስከዛ አልቆይም እንጂ።
ይህን ያህል? እኔ ግን ቤቲ ቅናቷ እንጂ ይህን ያክል ነገረኛ አትመስለኝም። አንዳንዴ እኮ አንድን ሰው አብዝተን ስንወድ ሁሉም ነገር ልክ ይመስለናል።
ቀለል አድርገሽ ያን ያህል አልሽኝ። እኔማ ሞት መጥቶ ጽናትን ልወስዳት ነው ቢላት ምን ነው ዘገየ ብላ የምትጮህበት ነው ይመስለኝ።
እንደዛ አትበይ። በእሷ ቦታ ሆኜ ሳስብ እምወደው ሰው ቦታ አልሰጠኝ ሲል ከእኔ ይልቅ የሚቀርባቸው ሴቶች ሲኖሩ በራስ መተማመን ይክደኛል።
እኔ ስለ ራስ መተማመኗ ምን አገባኝ? ከፍቅረኛዋ ጋር ያለባትን ችግር እዛው ራሷ ትፍታ። እንዴ በቀን በቀን እኔ ላይ የመጣች የምታንቧርቀው ነገር ነው የሰለቸኝ።
አንቺ እኮ ልክ ነሽ፣ ግን ህይወቱ ስብስብ ናት። ቤቲ ከፍተኛ ኪሩቤልን ያለማጣት ስጋት አለባት።
እኔ ኪሩቤል ምን አደረግኩባት? አንዳንዴ ማለት እኮ ለምን አዘዘሽ ብላ ነው የምትጣለኝ።
እኔና አንቺ፣ ቤቲና ኪራ፣ ናሆም ቢሆን ራሳችንን ላለማጣት ውስብስብ ዋሻ ውስጥ ነን።
እንዴ ታዲያ ስጋቷን እኔ ላይ ነው እንዴ የምታረጋግጠው? ደግሞ ስለምን ዋሻ ነው የምታወሪው?
አንዳንዴ በራሳችን ምክንያት ሳናውቀው ሌላውን እንጎዳለን። ለራሳችን ያበራነው ሻማ የጓደኛችንን ልብስ ያቃጥለዋል።
ልክ ነሽ ምሩ፣ ግን ዋሻው አልገባኝም።
አንቺ ለራስሽ ብዙ ችግር አለብሽ፣ የእኔን ማየታችን።
አንቺ ደግሞ አንዴ ማወሳሰብ ከጀመርሽ አትመለሽም።
እኔ ብቻ አይደለሁም፣ ሁላችንም የሆነ ነገር ሆነናል። ኪራ ረጋ ብሎ ቢያስብ የቤቲን ችግር አንድ መስመር ማስያዝ ይችል ይሆናል።
ለምን በቀጥታ አትነግሪኝም የሆንሽው ነገር ካለ?
ከዚህ በላይ እንዴት ቀጥ ይላል? ሁላችንም ካልተረዳዳን በየራሳችን ችግር ናላችን ዙሮ ማለቁ ነው።
እኔ ስለ እሱ ግድ የለኝም። አንቺ የሆንሽው ነገር ካለ ግን ንገሪኝ።
እማወራው ምንም አልገባሽ?
እንዴት ሆኖ ይገባኛል? በቀጥታ ለምን አትነግሪኝም?
አረፍ በይ፣ ደክሞሻል። እኔ ያልኩትን እርሹ።
እሺ አሁን ምን ይሁን ነው የምትይው? ምሩ ግን ምን እያለችኝ ነው? ከረፈደ በኋላ ያለችኝ ቢገባኝ ምን ያደርግልኛል? አሁን ነው መረዳት ያለብኝ። እርዱኝ እያለችኝ ይሆን እንዴ? እንደዛም ከሆነ ለምን በቀጥታ አልነገረችኝም? አምላኬ፣ አርፍዶ መረዳት ካለ መረዳት አይሻልም። እባክህን ጭንቅላቴን ክፈትልኝ። ስለ ኪራም አውርታለች። እሱ ምን ሆኖ ይሆን? አንተ ታውቃለህ። በሰላም አሳድረ ብርሃኑን አሳየኝ። አሜን።
ምናልባትም የጽናትን አባት ለማሳከም ከባድ ላይሆን ይችላል፣ ግን የናሆምን የቤቲንና የኪራን ፈቃደኝነት ይጠይቃል። የቤቲን ቅናት እኮ ኪራን ለሌሎች ሴቶች አሳልፋ ላለመስጠት ሊሆን ይችላል። ቢጋቡና ኪራ ሙሉ ለሙሉ ትኩረቱን ቢሰጣት ያም ችግር ሊፈታ ይችላል። ግን ደግሞ አሁን ላይ ያልተገነባ እምነት በቀለበት ስለታሰሩ ሊፈታ አይችልም። ምናልባትም የኔ ይከብድ ይሆናል። ቢሆንም ግን የኔ ደስታ አጠገቤ ባሉ ሰዎች ደስታ ላይ የተመሰረተ ነው። እነሱ ደስ ከተሰኙ እኔም የምፈልገውን አግኝቻለሁና ተረድቻለሁ ማለት ነው። ግን ሰው ችግሩን ከመፍታት ይልቅ ማወሳሰብ የቀለለው ይመስላል።
ዛሬ ፈገግታን አልቻልኩትም። ምን አግኝተህ ነው? ቆይ
እባክህ ላገባ።
ምንድን ነው የምታገባው?
ምን የተሰጣ ልብስ ልበለ ወይስ ጎል ልበለ? ሲያስጠላ በእናታችሁ።
እንደሱ ብትለኝ ይሻላል። እንዲህ አይ ልብስ እንዳልል ደግሞ አንተ ደግሞ ከመቼ ወዲህ ነው ልብስ ማጠብ የጀመርከው ብዬ እኮ ነው።
የምሬን እኮ አንተም በዚህ ሰዓት ይቀልዳል። በእናትህ ላገባ ነው እኮ ነው የምልህ።
ላገባ ነው እንዴ? አንተ አምረርክ እንዴ? ቆይ ስንቴ ነው ላገባ ነው የምትለኝ?
እኔ አሁን ለአንተ እስኪ በህይወቴ ላገባ ነው ብዬ አውቃለሁ? ንገረኝ እስኪ።
እንዴ ነፍ ጊዜ ነዋ።
ይህ እኮ ነው ችግራችሁ። በቃ በስርዓት አትሰሙም። ከዛ ደግሞ መጨረሻ ላይ ለሰው እንቅፋት ትሆናላችሁ።
ከነማ ጋር ነው የምታወራው? ማንን እኛ?
እባክህ ፖለቲካ የተለማመድኩኝ
እንዴ ፖለቲካና ማማረር ሳትለይ ነው እንዴ የምታገባው?
ሁለት ሶስት ፖለቲካ የሚያውቁ ጀለሶች አሉኝ። በቃ እነሱን check ሳደርጋቸው ምን እንደሚያመሳስላቸው ታውቃለህ? በቃ ማማረር እንዳለ ማለት ነው።
ስለዚህ የራስን የፖለቲካ definition ይዘህ መንቀሳቀስ ጀምረሃል ማለት ነው።
እናስ ይሄ የማይገባው ህዝቡላ እያልክ ማውራት ከጀመርክ ማለት ነው በቃ ፖለቲከኛ ነህ ማለት ነው።
በልበል እኔን አታነካከኝ።
እንዴ የት ልትሄድ ነው? ምን ሆነሃል?
Bro እኔ ፖለቲካ አይመቸኝም አልኩህ እኮ።
እንዴ ታዲያ ጀመርኩልን ሳትጨርስ ነው እንዴ የምትነሳው?
እንዴ ሌላ ምን ጀምረህ ነበር? እንዴ ጦዛል እንዴ አንተ ሰውዬ?
አንተ የምን መጦዝ ነው የምታወራው? በፍቅር ከሆነ አዎ ጦዣለሁ። ላገባ ነው እያልኩ እንኳን በስርዓት አትሰማኝም እንዴ? መጨረሻ ላይ እዚህ ሚዜ መሆን ለማይቀረው።
እንዴ ይሄ ራሱ እኮ ፖለቲካ ነው። ቆይ ለምን በግልጽ አትነግረኝም? ምንድን ነው? ስለምን ፍቅር ነው የምታወራው? ነው ወይስ ፍቅር የምትባል chicks ጠብሰህ ነው?
እሱ surprise ነው።
ቆይ ምን ሆኖ surprise? የኔን ጓደኛ ታውቃታለህ። ያንተ ለምንድን ነው የማትነግረኝ? ነው ወይስ ሰርጉን ትቼዋለሁ ልትለኝ ነው? እሱን እንዳይሆን surprise ኡ።
አታዘገኝ በእናትህ። አሁን surprise ነው አልኩህ፣ surprise ነው በቃ። አንተ ዝም ብለህ ብቻ ለሰርጉ ተዘጋጅ።
ይመቻችሁ።
ማንን ነው ማለት? እነ ማንን?
እንዴ አንተና ቤቲ ነዋ። እንዴ ባለፈው እሷ እንጋባ ብላ ትጨቀጭቀኝ ቆይታ በኋላ ደግሞ ራሷ በመጋባታችን እርግጠኛ ሳትሆን ቀረች። አሁን ደግሞ አንተ። እንዴ ይሄ አዲሱ የዳንስ ወረርሽኝ እናንተ ላይ በትዳር ገባባችሁ እንዴ?
ያው በለው ምን እኔን ትዳር ትዳር ካስባለኝ እኮ ከወረርሽኝ አይተናነስም። እኔ የምለው ቆይ የእናንተ ፍቅር እኮ የምሬን ነው የምልህ፣ ይሄ ከቱርክ ፊልም ረዘመብኝ። ቆይ መቼ ነው የምትጋቡት?
ለምንድን ነው የምንጋባው አይመስልህም? ትክክለኛው ጥያቄ።
እንዴ ቆይ ለምን ታወሳስበዋለህ? በቀጥታ መልስልኝ።
አስቦ እስኪ እንዲህ ከቤቲ ጋር ተጋብቼ ራሴ ላይ ጦርነት ላውጅ እንዴ? አስቦ እስኪ ከገዛ ራሴ ጋር በየቀኑ ስታኮስ። ይኸውልህ የእሷ ጦርነት በቤት ብቻ የሚያበቃ አይደለም፣ ለሀገር የሚተርፍ ጦርነት ነው የምታነሳው።
በቃ እንደዛ ከሆነ ተለያዩ።
እኔ መቼ አልለያይም አልኩ። ሂጂ አልፈልግሽም ብያት ራሷ በንጋታው መታ እዚህ ቤት ካላደርኩ ብላ ታድራለች።
እና የሰብአዊነት ግዴታን እየተወጣ ነዋ። ትመጣለች ግን ሂጂ አልላትም። Challenge ለምን አትጀምርም?
ናሆሜ እውነቱን ንገረኝ ካልከኝ ወደፊት እንዳልሄድ የያዘችኝ እሷ ነች።
ቆይ አንተ ይሄንን ፊት ለፊት አትነግራትም ታዲያ?
ምን ብዬ ነው የምነግራት?
እኔ የምልህ ቆይ አንተ ግን ከሌላ chicks ፍቅር ምናምን ይዟል?
ከማ መቼ? እንዴ አንተ ምን አስበህ ነው? ኧረ እኔ ፉ
ኧረ ተረጋጋ እባክህ። እኔ የምልህ ቆይ ከቤትሻ ጋር እንደዛ በፍቅር እንዳልጦዛችሁ አሁን እንደ ፓርላማ ጭቅጭቅ ሆነ አይደለ? በቃ የእናንተ መጨረሻ እ ስለዚህ እናንተ መጨረሻ የሚዘጋው በአንድ ሰው ድምፅ ታቅቦ ነው ማለት ነው።
ኧረ ፖለቲካ እንዲህ አንተ የመንግስት ሆስፒታል ሄደህ ነበር እንዴ?
ማለት ኧረ እኔ አልሄድኩም።
እንዲህ ምን ላድርግ፣ ድንገት ለፖለቲካ ትንተና የሚሆን መርፌ ተሳስተው ወቅተው ከሆነ ብዬ እኮ ነው።
የምሬን እኮ ነው የምልህ ኪራ። ይኸውልህ እኔ ካለኝ ልምድ አንጻር ማለት ነው ልብህ በሌላ ሰው ፍቅር እስካልተነደፈ ድረስ እንደዚህ ያለን ፍቅር ልትገፋ አትችልም።
እሺ ብለህ ብለህ ደግሞ እኔው ላይ መፈላሰፍ ጀመርክ።
ምን ላድርግ ብለህ ነው ስትረቅብኝ እኮ።
ውሃ እያርከፈከፍክ አውራኛ እንዳልቦንብህ።
አንተ እውነትም ቀልደኛ ሆናለህ።
እንዲህ ምን ላድርግ፣ የአየሩ ጸባይ እኮ ነው። እኔማ እኮ መፈላሰፍ ስታበዛ ከመሬት ጋር መዋል ጀመረ እንዴ ብዬ እኮ።
እንደውም ይኸውልህ አንድ ነገር ልንገርህ፣ እነግራታለሁ።
መሬት የምታካብድ መስሎ ነው። ሂድ ንገራት። እንዲህ ፈታ ያለች እኮ ናት።
በቃ መቼም ጨክኖ አይናገርም ብለህ ነው።
እሺ ኧረ አንቺ ሰዓቱ ታሰበ ይሉጣ እንዴ።
ወይኔ ናሆም፣ ይህ ልጅ ምኑም ደስ አላለኝም። Surprise ብሎ ጉድ እንዳያደርገኝ። ጽናት ደግሞ ባለፈው አረብ ሀገር ለመሄድ እየሞከረች እንኳን ልትነግረኝ ፍላጎት አልነበራትም። አሁን ጭራሽ እዚሁ ቁጭ ብዬ ሊጋቡልኝ ነው እንዴ? ቢጋቡስ እኔ ምን አገባኝ? ለምንድን ነው የምናደደው? ለምን 10 ልጅ አይኖራቸው? ቆይ ጽናት ለምንድን ነው የምትፈታተኝኝ? ለምንድን ነው ልጠላት ያልቻልኩት? ለምንድን ነው ይሄን ያህል ሞክሬ ከልቤ ላውጣት ያልቻልኩት? እምቢ ብትለኝም በጉልበት አወጣጣታለሁ።
ተነስተዋል እንዴ?
መሽተኛውና
ምን ነው አመመህ እንዴ?
መድኃኒት አጥቼ እንጂ ካመመኝማ ቆየሁ እኮ።
የምርህን ነው? መች ነው የጀመረ? ታዲያ ለምን ሐኪም ቤት አትሄድም?
እነሱ እንኳን የሚችሉት አይደለም። ምናልባት አንቺ እውነቱን በመናገር ካከምሽኝ እንጂ።
ምንድን ነው የምታወራው? የምን እውነት?
በሌላ ስራ ስትይ ምን እየሰራሽ ነው?
እኔማ ምሳ ላዘጋጅ ነበረ፣ ግን ምሩን ጓደኞቿ ልታገኝ ስትሄድ አንተም በኋላ በላለው ስትለኝ ቆይቼ አዘጋጃለሁ ብዬ ነው። ከፈለግ ከአሁን ማዘጋጀት እችላለሁ።
እሱን ነው እንዴ?
የእኔ ስራ ምግብ ማብሰል ብቻ ነው እንዴ? የቤቱ ስራ በሙሉ እኮ እኔን ነው የሚመለከተው።
አይ ወዲህ ነው። እኔ እንኳን የመጣሁት
5 ደቂቃ ብቻ ስጠኝ ይደርሳል።
በ5 ደቂቃ የደረሰ ምግብ ነው እንዴ ምሳ የምንበላው?
የቀረው 5 ደቂቃ ነው እንጂ አጠቃላይ አይደለም 5 ደቂቃ።
እሺ፣ ለማንኛውም እኔ ተኝቼ ነው መጥቶ ነበር እንዴ?
ዝርም አላለም። እመጣለሁ ብሎ ነበር እንዴ?
እሱ እኮ እኔን ጠይቆ አይደለ የሚመጣው። በእርግጥ አሁን አሁንማ እኔም ፈልጎ እንደሚመጣ እጠራጠራለሁ።
ሌላ ምን ፈልጎ ይመጣል ብለህ ነው?
እሱን እንኳን አንቺን መጠየቅ ያለብኝ ይመስለኛል።
የምርህን ነው?
ታዲያ የምትደዋወሉት እናንተ።
አሽሙር መሆኑ ነው?
የምሬን እኮ።
የት ነው የምንገናኘው? የስደቱን ጉዳይ ስላልነገርኩ ሁሉንም ነገር እንደማልነግርህ ጠርጥረኸኝ ነው እንዴ?
የምሬን እኮ ነው። ከእኔ በላይ የምትገናኙት እናንተ ናችሁ።
ደህና ነህ ግን? ምን ሆነሃል?
እሺ ንገሪኝ፣ ጊዜ ሰጥቼሻለሁ።
ምኑን ነው የምነግርህ?
Surprise ልታደርጊኝ ያሰብ
የስደቱን ከሆነ አባቴን ለማሳከም የተሻለ አማራጭ መስሎ የታየኝ ስደት ስለነበር ነው።
Surprise ልታደርጊኝ ያሰብሽው ነው?
ያው አለ አይደል፣ አረብ ሀገር እኮ የተሻለ ደሞዝ እንደሚከፈል ሁሉም ሰው ያውቃል። እዛ ብሄድ የተሻለ ከሆነ ብዬ ነው።
ማን ነው ስደት አማራጭ ነው ያለሽ? ደግሞ አማራጭ ቢሆንስ ናሆም ኤጀንሲ ነው? ለምንድን ነው በሱ በኩል መሄድ የፈለግሽው?
አይ እኔ ራሴ ነኝ የሰማሁት ገበያ ሴቶች ሲነጋገሩ።
ይኸውልሽ ጽናት፣ እዚህ ቤት እስካለሽ አንቺን መንከባከብ የኔ ግዴታ ነው። ደግሞ የምትፈልጊው ነገር ሲኖር በግልጽ ንገሪ።
ኪራ፣ ዛሬ ደግሞ ምን ልታደርገኝ ነው?
ማለት ምን አደርግሻለሁ አልኩ?
እንደዚህ ጥሩ ስትሆን ብዙም ሳይዘገይ የሚመጣ ሰይጣን አለ ብዬ ማሰብ ጀምሬያለሁ።
ሰይጣን ሰይጣን የማቆየ ከመጣ ይልቅ መልአክ ሲሆን ፍሪ። ቀጣይ ምን ላደርግ እንደምችል ስለማታውቂ።
በቃ ሁሉንም ተወው። ምሳውን ክፍል ላምጣልህ ወይስ ሳሎን ትበላለህ?
ለመጨረሻ ጊዜ ልጠይቅሽ።
ምን?
ከናሆም ጋር ያላችሁ ግንኙነት ምንድን ነው?
አረ ምንም የለንም። ምን ሰምተህ ነው?
እመኚኝ፣ ምንም አይነት ግንኙነት ባይኖራችሁ ይሻላል።
ኪራ፣ እኔ ግን አልጨረስኩም።
ምንድን ነው ችግር አለ?
ኪሩቤል፣ ዛሬ ምንድን ነው የምታወራው?
ማለት አለመግባት ከፈለግሽ እኮ የምታስቢውን ነገር ማቆም ነው ያለብሽ።
እሱማት ምን ይለኛል? አንተ በእኔ ምክንያት ከእሱ ጋር የሻከረ ነገር እንዳይኖራችሁ ነው።
ለምንድን ነው እንደዚህ ያልሽው? ቆይ ምን ብሎሽ ነው?
በአረብ ሀገሩ ጉዳይ እሱን ስትናገረው ነበረ። እዚህ ቤት ስላለው እኮ አንተን እንዳገዛ አስቦ ሊሆን ይችላል።
እሱ ምንም ያለሽ ነገር ከሌለ ልትፈሪ ትችያለሽ።
ከቤቲ ጋር ታረቃችሁ?
ያልሽው ነገር ምንም አልገባኝም። ግን እያልሽኝ ያለሽው ከናሆም ጋር ሌላ አይነት ግንኙነት እንዲኖራችሁ እያሰብሽ ከሆነ ለእኔ ሳትነግሪ ምንም ነገር እንዳታደርጊ።
ኪራ፣ በእኔ ምክንያት ለምን ከሰዎች ጋር እንደምትጣላ አይገባኝም።
እሱ አንቺን አይመለከትሽም። ያልኩሽን ብቻ አስታውሺ።
ምኑ?
ኧረ እባክሽ እንዴት ነው የማይገባሽ? አንደበትሽ ባይናገርም ልብሽ ግን እውነቱን ያውቀዋል።
ይቅርታ፣ አንተ ስለጀመርከው ብዬ ነው።
እኔ እንጃ፣ ማወቅ ያለብሽና የሌለብሽ እኔ ነኝ እንደምነግርሽ። ትልቅ ልጅ አይደለሽ? በቃ ቻው።
የት ልትሄድ ነው? ምሳ አትበላም?
አይ በቃ ውጭ እበላለሁ።
ኪራ፣ ቆይኝ፣ ልጆች ምን ሆነዋል? ምሰራላቸው ምግብ የተመቻቸው አይደለም? ምንድን ነው? ካልበላችሁ እኔ ልረፋ። ምን አደርጋለሁ?
ኧረ አትነሽ፣ አትነሽ፣ አትነሽ።
እንዴት ነህ?
አለሁልሽ። እንዴት ነሽ?
አለን ይመስገን።
ኪራ የለም እንደ ቤት ውስጥ? ስልክ ስደውል አነሳም።
አያነሳም። አሁን እኮ ነው የወጣው።
ወይ መልሶ ሊደውልልኝ ይሆናል።
እሱን ተይው። አንቺ እንዴት ነሽ? በእናትሽ።
ደህና ነኝ እኔ። እንዴት ነህ አንተ?
ቆይ ምሩ አመማት እንዴ?
ምን ነው አላመማትም? ኧረ።
አይ እኔማ እንዴት እስከዚህ ሰዓት ትተኛለች ብዬ ነው።
ጓደኞቼን ላገኝ ብላ ከወጣ ነው፣ አልተኛችም።
እኔማ ምሳ ከእናንተ ጋር እበላለሁ ብዬ ቀጥታ ወደዚህ ነበር የመጣሁት።
እና ላቅርብልህ?
ኧረ ተይው ተይው፣ ምሩ ስትመጣ ከምሩ ጋር እበላለሁ።
ኧረ ተው፣ ጓደኞቿን አግኝታ እስካሁን ሳበላ ትቆያለች ብለህ ነው?
አይ ቁርስ ቅርብ ሰዓት ስለበላው መጠበቁ አይከብደኝም፣ ችግር የለውም።
እሺ ጠብቃታለሁ ካልክ እንግዲህ ልብህን አላሸፍተው።
ምን?
አይ ወዲህ ነው።
እንዴ? ምኑ ነው ወዲህ? እንዴ ቆይ ጽናት ምን ለማለት እየሞከርሽ ነው?
ምን ያለበት ምን አይችልም ነው የሚባለው። እኔ ነገር ቶሎ ነው የሚገባኝ።
ጭራሽ።
አይ ግን አይ ለምሩ ምንም ስሜት የለም።
ከነ አህያው ሞተልሽ አለች ቤቲ።
ኦ ሴትዮዋ ድሮም ድሮ ነች። ደግሞ እንዳትሰማህና ቤቱን በአንድ እግሩ እንዳታቆሙ።
እባክሽ እሷን ተያት።
እና ስለ ምሩ ምን ታስባለህ?
እኔ ስለ ምሩ እስካሁን ምንም አላሰብኩም። ግን ይኸውልሽ በቅርቡ ላገባ ነው።
ማንን? ምሩ?
ኧረ አይደለም። ቆይ ማን ነው ደግሞ ምሩን ሊያገባ ነው ያለሽ?
አይ ስለ ምሩ እያወራ ነው። ስለ ጋብቻ ስትነግረኝ ነው።
ግን እሷ ነች እንደዛ ያደረገች።
እሷ ደግሞ ምን አደረገች?
እሱን ይኸውልሽ በተግባር ባሳየሽ ይሻላል።
እሱን እንኳን ተው። አንተ ቀልብ ገዝተህ አንዲት ሴት ስታገባ ታየኝ እኮ።
እንዴ ምን ማለት ነው?
ምሩም ቢሆን የምታገባው ያው እሷን ስለማምን አምን ነበር።
በይ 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 ጽናት እንከባበር እሺ።
ዘፈኑ ነው።
ከምር ቆይ ግን ሲም ምሩ ግን ጓደኛ አላት?
አይመስለኝም።
እሺ ቆይ ለምንድን ነው ጓደኛ የሌላት?
እኔ አላውቅም። ስለ እንደዚህ አይነት ነገር ሲወራ ድንገት ርዕሱ ተቀይሮ ራሴን ስለሌላ ነገር እያወራ እናገኘዋለሁ። ለዛ መጠየቅ ደበረኝ።
ቆይ እሺ አንቺስ?
እኔ ምን?
አንቺስ ጓደኛ የለሽም ወይ?
መች ከቤት ወጥቼ ነው ጓደኛ የሚኖረኝ?
እንደዛ ከሆነ ልሽ በቃ ይዤሽ ዞር ዞር እላለሁ።
ለምኑ?
ምን ያው ጓደኛ ፍለጋ ነው።
አይ መፈለጉ ቀርቶብኝ እጄ ላይ ያለው በሆነልኝ።
ምን አልሽ?
ኧረ ምንም ወንድሜ፣ እኔ ብዙ ጉዳይ አለብኝ።
እና ፍቅረኛ ጉዳይ አይደለም እያልሽ ነው?
ኧረ ተወኝ እንዴ! አንተ ደግሞ በቁም ነገር ስለ ፍቅረኛ ትጠይቀኛለህ እንዴ?
ቆይ ለምንድን ነው በቁም ነገር የማልጠይቅሽ?
በቃ አትጠይቀኝ።
እና ቆይ ታዲያ ምን ያስኮርፍሻል?
በቃ ስለዚህ ነገር ሳስብ ውስጤን ሰላም አይሰማውም።
ይኸውልሽ በቃ ስለዚህ በፍቅር የተጎዳው ልብ መጠገን አለብን ማለት ነው። እሺ።
ይሄ ነው surprise ኡ?